Hello everyone፣ በአዲስ ቪዲዮ መጥተናል። ዛሬ የምናየው ስለ Qwen 2.5 Max ወይም በቻይና ስለተሰራው አዲሱ የ AI ሞዴል ነው። እንግዲህ ባለፉት ሳምንቶች ማለት ነው DeepSeek የሚባለው የ AI ሞዴል ከቻይና መጥቶ እነ ChatGPT ን እና አጠቃላይ market ኡን እንዴት እንዳደረገው ታውቃላችሁ። So ዛሬ ደግሞ አሊባባ የሚባለው፣ እንግዲህ አሊባባ የ e-commerce company ነው። E-commerce ላይ ተሰማርቶ የሚገኝ ነው በቻይና፣ ያው እንደ አሜሪካው አማዞን ማለት ነው። በጣም ግዙፍ የሆነ ኢንዱስትሪ ነው። So እሱን የሚሰራ ነው። እሱ ይዞት የመጣው የ AI ሞዴል Qwen የሚባል ነው። እሱን እናያለን። አስፈላጊ መስሎ ሲታይ ከ DeepSeek በተጨማሪ አዳዲስ feature ኦች አሉትና ይዘን መጥተናል። So እንግዲህ ይህ feature እንዳጠቃላይ የራሱ chat interface አለው፣ ልክ እንደነ DeepSeek፣ እንደ ChatGPT ማለት ነው። ከዛ በተጨማሪ API ያለው እንዲሁም ሌሎች ቦታዎችን ማግኘት ትችላላችሁ። ነገር ግን እንዳጠቃላይ ለምን አስፈለገ ካላችሁኝ በተለያየ benchmark ኦች፣ የ performance መለኪያዎች ማለት ነው፣ ከነ DeepSeek፣ ከነ Llama 3.1፣ ከ GPT-4o ጋር፣ ከነ Claude 3.5 ጋር የተሻለ፣ እንደምታዩት የተሻለ መመዘኛ ቀይ እሱ ነው እንደምታዩት ያመጣ የ AI ሞዴል ነው ማለት ነው። ይህ ሞዴል እንግዲህ አጠቃላይ እንደምታዩት ነው። በተለያየ መመዘኛዎች ነው እንግዲህ የተሻለ ሆኖ የተገኘው። So open source ነው። በጣም አሪፍ feature ኦች አሉት ማለት ነው። እንግዲህ ስለሱ እንደምታዩት github.io Qwen LM የሚለው ላይ link ኦችን አስቀምጥላችሁ እችላለሁ። እዛ ላይ information ኦችን የምታገኙበት ነው። እንዲሁም Hugging Face ላይ እዛም ላይ ማየት ትችላላችሁ። ከዚህ በተጨማሪ ሌሎች ሞዴሎችን የምታገኙበት ነው። እንግዲህ Hugging Face የሚባለው ማለት ነው። እዚህ ጋር try ማድረግ ትችላላችሁ። እዚህ ላይ almost deploy የተደረገ ስለሆነ ማለት ነው። እንዲሁም GitHub page ኣቸውም ላይ ሄዳችሁ እንዳጠቃላይ ስለ Qwen ማየት ትችላላችሁ። Qwen እንግዲህ 2.5 የሚለው አዲሱ version ኣቸው ነው። ከዚህ በፊት ያሉ ሞዴሎች ስላሏቸው ነው። እንደምታዩት ነው። አሊባባ አለበለዚያ ደግሞ Alibaba Cloud ላይ ገብታችሁ እንደዚሁ ሙሉ information ማግኘት ትችላላችሁ። Alibaba Cloud dot blog ኣቸው ላይ ማለት ነው። በተለያየ benchmark ኦች እንዴት የተሻለ እንደሆነ እዛ ላይ ሙሉውን ማግኘት ትችላላችሁ። So አሁን ወደ ቻቱ ሄደን እንዳጠቃላይ እስኪ ምን የተለዩ ነገሮች አሉት የሚለውን እኔ so እዚህ ጋር እንደምታዩት ከዚህም ቀደም roughly ሰርቼላችሁ ነበረ። ይሄ normally chat ኣችሁን የምታሳዩበት ነው። ከዛ በተጨማሪ ግን እዚህ ጋር artifacts፣ web search፣ image generation፣ video generation እንዲሁም file upload እና image upload የሚሉት አሉ። እነዚህ feature ኦች ሁሉም አንድ ሞዴል ላይ መገኘታቸው ለየት አድርጎታል ለጀነራል ተጠቃሚዎች ማለት ነው። እንዲሁም በተጨማሪ እዚህ ጋር ሞዴል መምረጥ ትችላላችሁ። አሁን የኛውን የመጀመሪያው እንደምታዩት አሁን በዚህ ቪዲዮን በምሰራበት ሰዓት the most capable የሚባለው የ Qwen series ማለት ነው Qwen 2.5 Plus ነው። Powerful language የሚባለው ደግሞ Max ነው። Qwen 2.5 Max የሚባለው ነው። ለ complex task ደግሞ 2 plus። Anyway እንደ እንትኑ ነው። ለምሳሌ ለ image እዚህ ጋር አሁን image upload ላይ ስትጠቀሙ እዚህ ጋር መታችሁ vision language model አለ Qwen 2.5 VL የሚለው፣ እንዲህ እያደረጋችሁ መምረጥ ትችላላችሁ። ከዛ በተጨማሪ የተለያዩ band add ማድረግ ትችላላችሁ። እዚህ እንደምታዩት የፈለጋችሁትን እዚህ ለምሳሌ ሁለቶቹን band Plus እና Max እንዲሰሩ ማድረግ፣ ሌላም ደግሞ እንደዚሁ አደርጌ አሁንም ምስሉ ደግሞ እንዲሰራ፣ ይህ ምስሉም እንዲሰራ፣ ሶስት ሞዴል በአንድ እንዲሰሩ ማድረግ ትችላላችሁ። አሁን እዚህ እየሰሩት እነማን ናቸው? Qwen 2.5 Plus፣ Qwen 2.5 Max እና VL በአንድ እንዲሰሩ ማድረግ ትችላላችሁ። ይሄ በጣም አሪፍ የሚያደርገው feature ይሆናል ማለት ነው። Okay፣ ይሄን ካልን እንግዲህ እነዚህን አራቶቹ ደግሞ የተለየ feature ያላቸው ናቸው እነሱ በራሱ፣ እነሱንም እናያለን። So እዚህ ጋር ያሉትን እንደምታዩት ለማጥፋት ስትፈልጉ ይቺ minus ኧ መንካት ትችላላችሁ፣ በአንዱ ብቻ ለመስራት ስትፈልጉ ማለት ነው። So ለምሳሌ እነዚህ ከዚህ ብንጀምር ምስል የምትሉት ምስል የሚለውን normally እዚህ 0.5 Plus ላይ ሆናችሁ ምስል አይሰራላችሁም። ስለዚህ ምስል እንዲሰራላችሁ ምስል understand ከፈለጋችሁ እዚህ እናደርገዋለን። So በመጀመሪያ በ text እንጀምረው። ለምሳሌ 100 business ideas፣ 1000 ነው ያልኩት actually፣ 100 business ideas in አዲስ አበባ ምናምን ብዬ በዚህ business ideas እንዲሰጠኝ አዲስ አበባ ብለው 100 የ business፣ current content is empty, please regenerate፣ እንደ አዲስ regenerate አድርግ ይሏቸዋል። እምቢ እያለ ነው። So certain ያለና 100 business ideas tailored to አዲስ አበባ የሚሆኑ እነዚህ ናቸው ምናምን ብዬ እንደምታዩት food እና beverage ላይ የሚሰሩ የተለያዩ ቢዝነሶችን፣ ይሄ text generation ነው እንግዲህ። Retail እና e-commerce ላይ የሚሰሩ እንደዚሁ ወደ 20 አካባቢ። አንዱ ስራው የ idea generation፣ የ text generation ወይም brainstorming ስለሆነ የ AI ሞዴሎች በዚህ መልኩ generate ያደርግላቸዋል። Technology and innovation ላይ፣ agriculture እና farming ላይ እንግዲህ ለየሁሉም department ማለት ነው 10 10 generate እያደረገላችሁ ነው። Health and wellness ላይ፣ education and training ላይ እንደምታዩት፣ real estate and construction፣ ይሄ ሁሉ ለአዲስ አበባ ነው። Tailor አድርጋችሁ ቢዝነስ መጀመር የምትችሏቸው አይነቶች ናቸው። Tourism and hospitality ላይ፣ real estate and construction ላይ፣ service ላይ እንዳጠቃላይ 100 ነው ያልኩት አይደለ? Creative industries ላይ እነዚህን አድርጎ 100 ሰርቶ ይለኛል ማለት ነው። So ይህም 100 generate አድርግልኝ ማለት ነው። So this is በጣም amazing። Almost እነዚህን እነ Gemini ም እነ DeepSeek ም ChatGPT ይሰሩታል normally። ነገር ግን አላማው text generation ኑ ለማሳየት ነው። ሌላኛው ደግሞ image generation ነው። Image ለማድረግ እዚህ ጋር ትመጡና እንትናችሁን vision language model ላይ ትቀይሩታላችሁ። So እዚህ ጋር የሆናችሁን ለምሳሌ image እኔ አሁን እዚህ ጋር ይችን image በየአይነት ናት፣ የበየአይነት image ናት፣ የኢትዮጵያን ምግብ ማለት ነው። እሱን ምንድን ነው what is this ምናምን ብዬ መጠየቅ እችላለሁ። Image understanding ስለሆነ check የማደርገው what is this image ብዬ upload ካደረገው በኋላ መጠየቅ እችላለሁ ማለት ነው። ይሄኛው file image understand ማድረግ ስለሚችል እንደምታዩት image ይሄ ነው ስለሚችል ስለ ምግቡ ይነግረኛል። This image depicts የ traditional ኢትዮጵያ meal ነው፣ serves as large round platter እንደዚህ ነው ብላችሁ ምን ምን አለው፣ ወጥስ ወይም stews አለው፣ salad፣ በርበሬ፣ spice dish አለው፣ green sauce፣ rolled እንጀራ፣ እነዚህ ነገሮች አሉበት ይላችኋል። So አሁን እንግዲህ image በደንብ understand ማድረግ ይችላል። ያው multimodal ነው ማለት ነው ባጭሩ እሱ አለ። ሌላኛው ደግሞ ምንድነው? እዚህ ጋር ለምሳሌ አንድ image ከሰጣችሁ በኋላ how to make this dish ብዬ ለምሳሌ እንዴት መስራት እችላለሁ ምናምን ብዬ እሱ guide እንዲያደርገኝ ብፈልግ ማለት ነው። So this dish in Ethiopia traditional meat served on እንጀራ ምናምን ይላችሁና አሰራሩን ይነግራችኋል። መጀመሪያ የሚያስፈልጋችሁ for እንጀራ 2 cup of teff flour ነው ይላችኋል። 2 cups of water ይሄን ያስፈልጋችኋል። ከዛ lentil ለምስር ወጡ ደግሞ ይሄን ይሄን ያስፈልጋችኋል። ለ chickpea ወጡ ደግሞ ይሄን ይሄን ያስፈልጋችኋል። For salad ኡ ይሄን ይሄን ያስፈልጋችኋል። እያጠቃላይ ይሄን image ካሳያችሁ በኋላ ይሄን image እንዴት ልስራው ብትሉ ማለት ነው እዚህ ጋር አሰራሩን ይነግራችኋል። ያሳያችኋል። የሚያስፈልጉ ingredient ኦች ሁሉ ይነግራችኋል። ይሄኛው የ image understanding ability ው በጣም አሪፍ ያደርገዋል ማለት ነው። በጣም አሪፍ ያደርገዋል። ሌላው image detect ሳይሆን እዚህ ጋር ደግሞ እናያለን image generate ማድረግ ደግሞ ይችላል። እንግዲህ image detection ላይ anything በጣም ብዙ ነገሮች ነው የሚሰራው። እንዳጠቃላይ ወይ በሌላ ቪዲዮ እመጣለሁ image ላይ ብቻ ያተኮረ ማለት ነው። So አሁን ሞዴሉን ማሳየት ስለፈለግኩ አልፈዋለሁ። ስለዚህ image ላይ በዚህ መልኩ ይሰራል። ሁለተኛው ደግሞ ፋይል ነው። ይቺ እዚህ ጋር የምታዩት ማለት ነው upload document የምትለው document ነው upload የምታደርገው። ለምሳሌ እኔ እዚህ ጋር ይችን document አስገባውና የሆነ research እየሰራችሁ ነው ወይም ተማሪዎች ናችሁ ብለን እናስብና ያንን summarize እንዲያደርግላችሁ main point ኦችን ጥያቄ እንዲጠይቅላችሁ ልትፈልጉ ትችላላችሁ አይደል? ለምሳሌ summarize this document ብዬ ብለው ይችን የሰጠሁትን አሁን ያስገባሁለትን document ማለት ነው summarize ያደርግልኛል ማለት ነው። Look, so እዚህ ጋር ሞዴላችሁን ብትቀይሩት አሪፍ ይሆናል። ለምሳሌ plus ባደርገው እንዳዲስ ያደርግልኛል ማለት ነው። Plus አድርጌ look, ስድስት attention is all you need የሚል ነው document ኡ። Transformer model ነው፣ የ AI model ነው። Key point ኦቹ ምን ምን ናቸው የሚለውን so introduction to transformer model architecture ኡ እንዲህ እንዲህ እያለ key point ኦቹን በአጭሩ ስለዛ document ይነግረኛል ማለት ነው። Not only this፣ እንግዲህ ስለዚህ document ጋር talk ማድረግ like normally chat ማድረግ እችላለሁ። ጥያቄ እንዲያወጣልኝ በዛ document መሰረት like የተለያየ ነገሮችን እየጠየቅኩት እንዲመልስልኝ ጥያቄና መልስ ምናምን መጠየቅ እችላለሁ። ለምሳሌ generate, give me 10 questions on this document to check my understanding ብዬው። ተማሪዎች ከሆናችሁ አሁን ለምሳሌ class is not image capable, yeah. So አሁን ምንድን ነው ያልኩት ስለ እነዚህ ስለ document ኡ ማለት ነው 10 ጥያቄዎች ሰጥቶኝ understanding ን check አድርግልኝ ነው ያልኩት ማለት ነው። ስለዚህ እሱ አሁን ከዛ 10 ጥያቄዎችን ያወጣና ከዛ document ለምሳሌ conceptual questions ብሎ አምስት ጥያቄ ወጣ፣ technical details ላይ እንደዚሁ ጥያቄዎች ያወጣል ማለት ነው። ስለዚህ እናንተ አሁን what is the main innovation of the transformer architecture compared to previous sequence transduction models? So ይሄ document የሚያወራው ስለዚህ ነበር ማለት ነው። Most probably ጥያቄውን ጠየቀኝ ማለት ነው። So እነዚህን ጥያቄ መልሼ ይሄን ስመልሰው ከዛ rectify እንዲያደርገኝ ምናምን ምናምን ማድረግ ይቻላል ማለት ነው። This is በጣም አሪፍ የሆነ እንትኑ። So እነዚህ ሁለቶቹ እነዚህ ናቸው። እነዚህኞቹ ደግሞ እንግዲህ የመጀመሪያው artifact ነው። አዲስ chat ልጀምርና plus ላይ ስላላችሁ so artifact የምትባለው ኮድ እየጻፋችሁ ከሆነ በተለይ HTML እንደምታዩት ስትነኳት ምንም ለአሁን ላያመጣ ይችላል። So እዚህ ጋር ለምሳሌ create portfolio website with HTML, CSS and JavaScript ብዬ ብለው so እና እሱን እዚህ ጋር generate ሲያደርግ እንደምታዩት ያደርጋል። So የመጀመሪያው step HTML structure መስራት ነው እያለኝ ነው። So doctype ምናምን ብሎ እንደዚህ ማድረግ። So እዚህ ጋር artifact የምትለው ስራዋ ምንድን ነው? እዚህ ያለውን code HTML እና CSS code እዚህ visually ማሳየት ነው። ይህም በጣም አሪፍ ነው። So እናንተ Visual Studio Code ወይም ሌላ editor ላይ ሄዳችሁ ይህን ጽፋችሁ እንደገና ስም ሰጥታችሁ እንደገና በአንድ sync አድርጋችሁ ምናምን የሚያደክማችሁ ወይም ለ testing ከሆነ የፈለጋችሁት እዛ እንዳትደክሙ እዚሁ artifact ኡ ያሳያችኋል ማለት ነው። So generate አድርጎ እንደምታዩት አሁን HTML ኡ generate እያደረገ ነው። So ለምሳሌ body ውን header ኡን ሰርቷል። About, projects, contact አለው። So እዚህ ጋር hero section ኑን እየሰራ ነው። So about section አለ እዚህ ጋር። So project section ያው portfolio አይደለም፣ contact section አለው። ከዛ footer ከዛ ደግሞ CSS ኡን እንደምታዩት CSS styling ብሎ ለዚህ document ማለት ነው CSS styling ኡን ይሰጠኛል። እያንዳንዱ style እያደረገ ነው። Body፣ header፣ nav ምናምን ብሎ style እያደረገ ነው። ከዛ በኋላ style ካደረገ በኋላ ደግሞ JavaScript በሶስቱ ስላልኩት step 3 JavaScript interactivity መጨመር ነው። እንግዲህ እንደምታዩት scroll section እሱን scrolling መስራት እንዲሁም አንዳንድ ደግሞ form submitted button ኗን እሷን ሰርቷል። እንዴት ይሰራል የሚለውን HTML CSS ከዛ እዚህ ጋር artifact ኡ website ኡን ያሳየኛል ማለት ነው። እንዴት ነው ያደረገው? ይኸው website የሆነ ማለት ነው። Portfolio website ይህን መሰለ ማለት ነው። So እናንተ ኮድ አድርጋችሁ ይህን ይመስላል። እናንተ ኮድ አድርጋችሁ በአንድ connect ስታደርጉት እንዴት connect እንዴት how it works የሚለውን እዚህ አስቀምጦላችኋል። So ይሄን ሄዳችሁ በዚህ መሰረት ስትሰሩት ማለት ነው እንዴት deploy እንደምታደርጉ ሁሉ ጽፎላችኋል። Actually እዚህ ላይ so ምን አይነት website ታገኛላችሁ? ይሄን የመሰለ website ማለት ትችላላችሁ። እዚሁ ግን edit ለምሳሌ እዚህ ጋር እኔ home፣ projects፣ contact ይላል። እዚህ ጋር ለምሳሌ ምን የሚጨመር ለምሳሌ about፣ projects፣ contact፣ skills የሚል አንድ ሌላ navigation add skills የሚል skills navigation link ምናምን ብዬ ብለው እዛው ላይ ማለት ነው skills የምትለዋን add ያደርግልኛል ማለት ነው እንደ አዲስ። ስለዚህ add ለማድረግ እዚሁ በጣም ቀለል ያደርግላችኋል ማለት ነው። ስለዚህ እንደምታዩት እዚህ ጋር about፣ skills፣ projects፣ contact እዚህ እንደምታዩት skills ን ጨመረልኝ ማለት ነው። እዚህ ጋር so ጨምሮ አሁን እዚህ ጋር ያሳያችኋል ማለት ነው። ቅድም about፣ project እና contact ነበር አይደለ? Skills ን ጨምሮ አሁኑ እዚሁ ያሳያችኋል ማለት ነው። ይሄ በጣም በጣም coding ላይ ላላችሁ ምናምን እንግዲህ HTML CSS ብቻ ላይ አይደለም actually ሌሎች እንትኖችም ላይ አስቡትና ይሰራል። So በጣም አሪፍ ነው ማለት ነው። ይሄው CSS ኡን generate እያደረገ ነው። አሁን CSS ኡን generate እያደረገ ነው። Hero button look። እንግዲህ እንዳልኳችሁ ነው። ያው እንደ አጠቃላይ edit ማድረግ ትችላላችሁ። እዚህ ጋር ያልተመቻችሁን ነገር እንደዚህ ጨምር፣ እንዲቀነስ የፈለጋችሁትን ይህንን አጥፋልኝ ምናምን ማለት ትችላላችሁ። ያው LLM ኦች የምትሏቸው ነው የሚሰሩት። So JavaScript ሰራልን። አሁን እዚህ ጋር እንደምታዩት so skills ን ጨምሮልናል እንደምታዩት እዚህ ጋር ማለት ነው። Skills ን እዚህ ጋር ጨምሮልኝ እንደውም አንዳንድ styles ጨምሮ መጣልኝ ማለት ነው። So website ኡ ይሄ ነው። So አሁን ለምሳሌ background ኡን ቀይር ብለው እንዲሁ ጊዜ ይወስዳል እንጂ በዚህ መልክ generate ያደርግልኛል ማለት ነው። ስለዚህ ይቺ artifact የምትባለዋ ነገር ስራዋ ይሄ ነው። HTML ምናምን ፋይሎችን display ማድረግ ይሆናል ማለት ነው። ሌላኛው ደግሞ web search ነው። Web search ደግሞ እንደዚሁ አሁንም እዚህ ጋር አዲስ ብዬ ላሳያችሁና web search የሚባለው ደግሞ just web search ማድረግ ነው። Like እንደነ ChatGPT search ወይም እንደ AI Overview እንደማለት ነው ባጭሩ። ግን real time web search ማድረግ መቻል ነው። ለምሳሌ "What are the top 10 tech news of the week" ብዬ የዚህ ሳምንት put in bullet points ብዬ ብለው አሁን የዚህ ሳምንት 10 የ tech ዜናዎችን ንገረኝ። በቃ ከ website ኦች ከተለያዩ website ኦች ጠርቀምቀም አድርጎ አምጥቶ እንዲያሳይ ነው የፈለጉት። So በዚህ እንደምታዩት በ bullet list ደግሞ በ bullet point ኦች አስቀምጥልኝ አልኩት። So search ያደርግና በዚህ መልኩ ያመጣልኝ። እዚህ ጋር web search ይለዋለሁኝ። Sorry፣ ዝም ብሎ ነበር የሚያመጣላችሁ። Web search ካላላችሁት ዝም ብሎ ነው የሚያመጣላችሁ። So web search ስትሉት ከ web search ያደርጋል። እንደምታዩት እንደ አዲስ I think ላድርገው። So ሳትሉት ከሆነ like web search ሳታደርጉ ከሆነ እንትን ያለላችሁ፣ okay፣ so ራሱን ኮፒ ላድርገው፣ ራሱን ኮፒ ላድርገው። So እዚህ ጋር web search ማድረግ ይጠበቅባችኋል። ስለዚህ web search ስታደርጉት ነው ከ website ኦች search የሚያደርገው። አሁን እንደምታዩት ይኸው እዚህ ጋር search እያደረገ ነው። ካላረጋችሁት የቆየ ዜና ሊሆን ስለሚችል real time ከሆነ የምፈልጋችሁት እዚህ ጋር web search የምትለዋን ትነኳላችሁ። Like ChatGPT ላይ እንዳለው ማለት ነው። So እንግዲህ based on provide information I can summarize አለ። ለምሳሌ large ancient human gene bank created፣ first human brain chip implanted፣ OpenAI text to video Sora stun the world፣ BlackRock እንዲህ እንዲህ እያለ ይዘረዝልኛል። ከሱ ብቻ አይደለም፣ እነዚህ ዜናዎች ከየት መጡ የሚለውን ደግሞ ሰባት source ኦች ተጠቅሜያለሁ ይላችኋል። ለምሳሌ set source ምናምን ብሎ ከየት እንዳመጣቸው source ኦችን ይናገራችኋል። ከዛ ሄዳችሁ እናንተ check ማድረግ ትችላላችሁ ማለት ነው። ይሄ web search የምትባለዋ አዲሷ feature ነው። ሌላኛዋ ደግሞ feature አሁንም እዚሁ የ Qwen አሪፍ feature ደግሞ image generation ነው። ይሄኛው ደግሞ image generate ማድረግ መቻል ነው። እንግዲህ ChatGPT ወይም ሌሎች ላይ ለብቻ ነው፣ DALL-E ምናምን model actually አለ፣ ግን restrict ያደርጋል ምናምን። ይሄ free ነው፣ በጣም አሪፍ ነው። ለምሳሌ create cat coding in front of screen ብዬ ልበለው፣ የሆነች ድመት screen ፊት ለፊት ሆና ኮድ እያደረገች No፣ ከዛ በኋላ no, sorry፣ ይችን ኮፒ እናድርጋትና image generation ካላላችሁት ዝም ብሎ ነው የሚያመጣላችሁ ታውቃላችሁ። So እዚህ ጋር image generation ትሉታላችሁ። Image generation ብላችሁ እዚህ ጋር ለምሳሌ 1 to 1 ነው፣ normally square የሆነ ምስል ነው የፈለጋችሁት፣ 3 by 4 ነው፣ 4 by 3 ነው፣ 16 በ6 ነው፣ 9 በ16 ነው፣ mobile base ነው የሚለውን መንገር አለባችሁ። ለምሳሌ 1 to 1 ነው የሚፈልገው። 1 to 1 እዚህ ጋር 1 to 1 አረኩትና አልኩት ማለት ነው። ስለዚህ አሁን 1 by 1 የሆነ square የሆነ image ነው generate የሚያደርግልኝ ማለት ነው። Okay. So እንደምታዩት አሁን generate እያደረገ ነው። 0%፣ 10%፣ 20% እያለ image ን generate አድርጎ ይሰጠኛል ማለት ነው። እንደምታዩት square ነው። የሞባይል ብትሉት 9 በ16፣ window ምንድን ነው desktop ስትሉት ደግሞ 16 በ9 የሆነ ምስል ነው የሚሰጣችሁ። So 99% እያለ ነው። So at the end ምስላችንን ሰራ ማለት ነው። እንደምታዩት ድመቷ ያልኩት ምንድን ነው? Create cat coding in front of screen፣ screen ፊት ለፊት ኮድ የምታደርግ ድመት ነው ያልኩት። እንደምታዩት ፎ አድርጎ ሰራት ማለት ነው። So እንዲህ እንዲህ የተለያዩ image ኦች መስራት ትችላላችሁ። ይህን እንግዲህ download ማድረግ ትችላላችሁ። እዚህ ጋር እንደምታዩት ወደ ፋይላችሁ download ማድረግ ትችላላችሁ። አለበለዚያ ደግሞ share ማድረግ ትችላላችሁ። እንደ አዲስ regenerate ማድረግ ትችላላችሁ። ይሄ image generation ነው። So video generation ደግሞ አለ። አሁን ለምሳሌ ይህንኑ ራሱ ኮፒ ላድርገውና so video generation አዲስ new chat create ላድርግ። So video generation ነው ብለው so video generation ላይ ብዬ create a cat, video of cat coding in front of screen። አሁንም ራሷ ድመቷ ሆና so እዚህም እንደምታዩት aspect ratio ን መምረጥ ትችላላችሁ። 1 to 1፣ 16 ምናምን የሚለውን ማለት ነው። Time ወሰድ ያደርጋል ይሄኛው። እንግዲህ ብዙ አሁን ላይ እንደ Runway አይነት በጣም ብዙ የ ChatGPT ደግሞ Sora የሚባል አለ ለ video generation ማለት ነው። ያው ክፍያ ያለው paid ናቸው እንጂ አሉ በጣም perfect የሆኑ ቪዲዮ የሚሰሩ። ጉግልም አሁን experiment ላይ ያለ Veo 2 የሚባል ሞዴል አለው። በጣም ብዙ አሉ። አብዛኞቹ paid ናቸው ቪዲዮ generate የሚያደርገው። So አሁን የወደፊቱን እንዴት ነው የሚሆነው ብላችሁ አስቡት። እንግዲህ photography፣ video production like እንዴት እንደሚቀይር አስቡት። So በተለይ content creation ላይ ያላችሁ ሰዎች በጣም ትጠቀሙበታላችሁ። የፈለጋችሁትን within thought እናንተ thought ውስጥ ያለን ቪዲዮ ወይም ምስል ማለት ነው within prompt ማለት ነው በአንድ sentence create አድርጋችሁ generate አድርጋችሁ መጠቀም የምትችሉበት moment ነው ያለው ማለት ነው። So በጣም AI አዲሱ እየመጣው ያለው ዓለም በጣም የሚገርም ነው። So AI ን ተከታተሉት፣ like አትተውት። የሚሰጣችሁን ጥቅሞች ለራሳችሁ ተጠቀሟቸው። እሱን ማለት ፈልጋለሁ በእግረ መንገድ። Well፣ እንግዲህ እንደምታዩት cat ማለት ነው ድመቷ ኮድ እያደረገች የ5 ሰከንድ ነው እንደምታዩት ይሰራላችኋል ማለት ነው። Look ወደ ኋላ back እያደረጋችሁ ማየት ትችላላችሁ። Touch አድርገን ማለት ነው። ወይም እችኛዋን immersive ብዬ ስሞክረው ነው ማለት ነው። So እንግዲህ video generation ኑ ይሄን ይመስላል እንዳጠቃላይ። So Qwen በዚህ በዚህ እና በዚህ በ image generation፣ video generation፣ web search፣ artifacts እና ሌሎችን ባንድ ይዞ በመምጣቱ አሪፍ ነው። So ቻይና ሁለተኛዋ የሚባል አሁን ሌሎችም የቻይና ሞዴሎች አሉ። በሌላ ቪዲዮ ተመልሰን እንመጣለን። ሌላ የ AI tool ይዘን እንመጣለን። So የቴሌግራም ቻናላችንን